አብይ አህመድ በተደጋጋሚ ብልጽግናን ቢቀላቀሉ ኖሮ ማንም አይነካቸውም ነበር ይላል። እና እንደው አሁን ያየኸውን ካየህ በኋላ፣ የሆነውን ካየህ በኋላ ምናልባት ሌላ መንገድ ብንከተል ይሻል ነበር። ይህንንም ጨምሮ እንደው እሱ ያለውን ላሳይህና የተወሰነ ሀሳብ ታካፍልበታለህ።
ይሄ ኃይል ዝም ብሎ ብልጽግና ውስጥ ቢቀመጥ ኖሮ ቢያንስ የያዘውን ይዞ መቆየት ይችል ነበር። ቢያንስ ስልጣንም የሰረቀውንም ምናምንም ይዞ መቆየት ይችል ነበር። ከብልጽግና የወጣበት የግምገማ ስህተት ከፍተኛ የሆነ ኪሳራ አድርሷል። መልሶ ማየት አይከብድም። ቀድሞ መገምገም የሚከብደው እንጂ መልሶ ማየት ችግር የለውም ብዬ ነው።
ምን ትላለህ?
አብይ ውጤትን እንደ መጨረሻ ምንድን ነው yardstick የሚወስድ ሰው ነው። የሆነ ነገር ውጤትና በተለይ ደግሞ ስልጣን አሁን ሲገልጽ የሰማሁት ህወሓት ያጣው ይሄ በእግር ተንከራተቱ ምናምን የሚባለው ነገር፣ ከመኪና ወረዱ በተደጋጋሚ ነው። ከውስኪ ወደ ጠላ ወረዱ ማለት usually በ curse፣ በሰው curse ላይ ተመስርተህ ስተነትን መሪነት አይደለም። ያው ሆዳሞችን መሰብሰብ ሙያ አድርገህ ስትወስድ የሚፈጠር ነገር ነው። እንዳልኩ አይ ይሄን እኮ እንደዚህ አትንከራተትም ነበረ። እኔ ለምሳሌ መጨረሻ ቀን አብይ የደወለልኝ መስከረም ቢሆን አጋማሽ ላይ ይመስለኛል። በቴሌቪዥን ሳይ የታመምክ ትመስላለህ እና ለምን አትታከምም? ማለት እኔ እንድትሞት አልፈልግም። አሁን normally አንድ ሰው እንደዛ ሲልህ አስቦልኛል ብለህ ደስ ይልሃል። የሆኑ moment ኦች ነበሩ እንደዛ maybe በግል አስቦልኛል ብለህ የማስብባቸው እኔም ራሴ።
ከጦርነቱ በፊት ነው የምናወራው አይደል?
ንግግር ትርጉም ከአንድ ወር በፊት፣ ግጭት ከመጀመሩ አንድ ወር በፊት ያን ሲል ዋናው መልእክቱ ሕክምና እኔ ለምርመራ አሜሪካ ሄዳለሁ ወይ ጀርመን ሄዳለሁ ወዘተ።
እሺ።
ስልጣን ላይ ስትሆን ከምታገኛቸው ጥቅማ ጥቅሞች አንዱ ነው። አሜሪካ የሚደረግ የሕክምና ጉዞ ጤናዬን አሻሽሎ አያውቅም፣ ኑሮዬንም አስተካክሎ አያውቅም። At least በመንፈስ ምን ላይ ተመስርቼ ነው የሆነ ነገር ማድረግ የምችለው ብለህ ማሰብ። አሁን ሳስበው በረሃ 8 ወር መንከራተቴ የተሻለ ጤናዬን አስተካክሏል። ማለት ይሄው በውጤት ካሰላው አይ እንኳን ተሳሳትን እንኳን በረሃ ወጣን ወደሚል ልገባ ነው። እኔ በውጤት አይደለም የማሰላው፣ በመርህ ነው እንትን ማለት ያለበት። እኔ ጋር ብትሆን ኖሮ ትታከም ነበር አሜሪካ ከሚለኝ no እሱ ጋር ባለመሆን ጤንነቴን መጠበቅ የምችልበት ሁኔታ ቢፈጠር ነው የምመርጠው። ከብልጽግና ባንወጣ ኖሮ ጥሩ ጥሩ መኪኖች እንነዳ ነበረ። Still ግን አብይ ሙሾ ሲያወርድ ሙሾ ተቀባዮች፣ አብይ ዘፈን ሲያወጣ ዘፈን ተቀባዮች ነው የምንሆነው። ሌላ ምንድን ነው የምንሆነው? ለትግራይ ህዝብ የምንቆምለት፣ ለትግራይ ህዝብ የምንለት ነገር የለም። እውነት በውጤት ካሰላኸው የትግራይ ህዝብ technically would have been better off ልጆቹ ባይሞቱበት። ሰራዊት ጋር እገባለሁ፣ ሰራዊት ጋር የኖርኩት አሁን በቅርብም ግንባር ሄጄ ሰራዊት ሳገኝ ከሚያሳዝኑኝ ከሚያሳብዱኝ ነገሮች አንዱ ዶክትሬት ይማር የነበረ፣ PhD ይማር የነበረ፣ ማስተርስ ተምሮ PhD ይሰራ የነበረ፣ ምህንድስና ሶስተኛ ዓመት ተማሪ የነበረ የምትለው በርካታ ሺህ የሚቆጠር ወጣት የትግራይን ክብር አስመልሳለሁ ብሎ ወይ አካሉን አጥቷል ወይ ህይወት መስዋዕትነት ከፍሏል። ይሄ ባይሆን መርጥ ነበር። ይሄ እንዳይፈጠር በሚል ብልጽግና ውስጥ ገብቼ የትግራይን ህዝብ ለቀጣይ ውርደት ብዳርግ ኖሮ ደግሞ የበለጠ የማይወጣልኝ ጸጸት ይሆን ነበር። አብይ ብልጽግና ውስጥ ቢገቡ ኖሮ ሲልህ እንደ ፓርቲ መኪኖቻቸውን ይዘው ቢቀጥሉ ኖሮ ነው እያለ ያለው እንጂ ለትግራይ ህዝብ የተሻለ ነገር አመጣለሁ አይደለም። ምን መጣ? ለኦሮሞ ህዝብ ምን መጣ? እስኪ ብልጽግና ውስጥ የገቡ ኦህዴድ ገብቷል። የኦህዴድ ከርሳም ካድሬዎች አሁንም ያው የሚፈልጉትን እያማረጡ ሊበሉ ይችላሉ። ግን even የመብል ሜኒዋቸው የሚወሰነው በአብይ ነው። በዛች ስልጣን ላይ ይቆዩ አይቆዩ የሚወስነው አብይ ነው። የመርህ ጉዳይ አይደለም ይሄ ጉዳይ። የትግራይ ህዝብ ምርጫ ሲያካሄድ consequence ኡን አጥቶት አይደለም። የትግራይ ህዝብ በሺዎች የሚቆጠሩ ልጆችን የከፈለበት ራስን በራስ የማስተዳደር መብት አደጋ መውደቅ የለበትም።
ወደ አመፅ የምናመራ ከሆነ የአመፅ መንግስት ነው የምመርጠው ብሎ ነው የአመፅ መንግስት ነው የመረጠው። በነገራችን ላይ የትግራይ ህዝብ የመልካም አስተዳደር issue እንዲፈታልኝ ብሎ አይደለም ህወሓትን ባለፈው ምርጫ የመረጠው። ህወሓትን የልማት አጀንዳ እንዲያስቀጥልኝ ብሎ አይደለም የመረጠው። የማረገውን ጸረ ፋሽስቶች አመፅ የሚያስተባብርልኝ ኃይል ነው ብሎ ነው የመረጠው። የአመፅ mandate ይዘን ነው የተንቀሳቀስነው። And I'm proud። እንኳን ያመፀን ህዝብ ለመምራት እድሉ ገጠመኝ። ያመፀን ህዝብ በመምራት ረገድ ላሳየው ጥፋት እሰቀላለሁ።
እንግዲህ ያው ተናግረናል ብዙ። የዚህ በአሁኑ ወቅት በትግራይ ውስጥ ያለው እቀባ አንዱ አካል ስልክ፣ ኢንተርኔት ወዘተረፈ የለም። ያለውም በመከራ በስንት መንገድ የተገኘ ነው እና ይቆራረጣል። ስለዚህ እሱን ከትልቅ ይቅርታ ጋር ያው ሁኔታውን እየተካፈላችሁ እንዳላችሁ፣ የትግራይ ህዝብ በአሁኑ ወቅት ያለበትን ከበባና siege እና ምንድን ነው ምንም ነገር እንዳይገባ እንዳይወጣ የመደረጉ ውጤት እንደሆነ እንድታስቡልን እንሻለን እንጂ በሌላ ማናቸውም ስርጭት ቢሆን ይሄንን ተቀባይነት እንዳለው ሁኔታ መመልከት የምንችለው ነገር አይደለም፣ አልነበረምም። ግን እንግዲህ ይኸው ነው ሁኔታው። መልሰን አግኝተነዋል። እሺ ቀጥል ጌታቸው።
አሁን አለው ያልከኝ ነገር ከሱ የምጠብቀው ነው። እኔ ጋ ብትሆን ኖሮ ትታከም ነበረ። እኔ ጋ ብትሆን ኖሮ መኪና ትነዳ ነበረ። እኔ ጋ ብትሆን ኖሮ ውስኪ ትጠጣ ነበረ። እኔ ጋ ብትሆን ኖሮ ይሄ የከርስ ፖለቲካ ትንታኔ ነው፣ የመርህ አይደለም። የትግራይ ህዝብ እንኳን ከርሳችንን አልመረጥን ብሎ ነው የሚያመሰግነን። ልማቱን ስላረጋገጥልን፣ ሞቱን ስላስቀርለት እንዳይመስለን፣ ከምንም ነገር በላይ ከክብሩ ጋር ለመሞት የሚያስችል ምርጫ ስለመረጥን የማመፅ ድፍረቱን ይወክሉኛል ብሎ ነው የመረጠን። ባጠፋ ነው ልክ አመፁን በመምራት ረገድ ያለብንን ድክመት ግን እንዳልኩ ያንን መርምሮ የሚሰቅለን ይሰቅለናል፣ የሚሸልመን ይሸልመናል። እንሸለማለሁ ብዬ አላምንም፣ መሸለም አለብኝ ብዬ አላምንም። ግን በአንድ ነገር እርግጠኛ ሆኜ የምነግርህ የትግራይ ህዝብ ለእንደዚህ አይነቱ የከርስ ፖለቲካ ባለመገዛቴ ደስተኛ ነው። ለእኔ የሚሰጠው ትንሽ ክብር በዋናነት ከአደጋ ስላዳንኩት የሚመነጭ ክብር አይደለም፣ ለከርስ ባለመገዛቴ የሚመነጭ ክብር ነው።
ይሰማል አሁን? እሺ፣ ያው እንግዲህ አቶ ጌታቸው ይሰማል? መልሰን እናገኘዋለን። አሁን እንግዲህ connection ኑ እየተቋረጠ ስለሆነ በተቻለ መጠን የመጠቅለያ ጥያቄዎቻችንን እናነሳለን። የሚያሳዝን ነው። በደንብ ብናወራ፣ በደንብ ጥያቄዎቻችንን ማንሳት የምንችልበት ሁኔታ ቢኖር እንወድ ነበር። እስከዛ ግን እናንተ ይህ ስርጭት ለብዙዎች እንዲደርስ like አድርጉ፣ share አድርጉ። በትዊተር፣ በፌስቡክ፣ በተለያዩ መንገዶች እንድታሰራጩልን እንሻለን። የ connection ኑ ነገር እያስተማመነ አይደለም እና ሀሳብህን ሰምቻለሁ። ለነገሩ ግን ቶሎ ቶሎ የቀሪ ጥያቄዎችን ባጭር ባጭሩ
እንዳልኩ ነው። በቃ ለማንኛውም
የመጨረሻዎቹን እሺ።
የመረጠው አዎ እንኳን ለከርስ አልተገዛችሁ ብሎ ነው። ለእኔ ያለው ክብር የትግራይ ህዝብ ካለው እንኳን ለከርስ አልተገዛ፣ እንኳን ለጠራሁት አመፅ የአመፅ ጥሪ እመራለሁ ብለህ ቆየህ ነው። መንከራተቴን ነው የመረጠው የትግራይ ህዝብ። ከርሴን መርጬ አዲስ አበባ ቴሌቪዥን መስኮት ላይ ገብቼ ቅዱሱ መሪያችን ብዬ ብናገር ኖሮ እድሜ ልክን ሲቆጨኝ የሚኖር ጸጸት ውስጥ ከመግባት ያዳነኝ የትግራይ ህዝብ ነው። ስለዚህ ይህ በከርስና በመርህ ፖለቲካ መሀል ያለ ልዩነት ነው በሚል ብናስቀምጠው ነው የሚሻለው። እንዳልከው ነው።